ሰላም ሰላም፣ እንዴት ናችሁ? ቆንጆ ሰዎች ደህና ናችሁ? ሰላም ናችሁ አላችሁ? አለሁ እኔ ደህና ነኝ፣ ሰላም ነኝ። እንዴት ናችሁ? ዛሬም አጠር ባለች ቪዲዮ ነው የመጣሁት። ይቅርታ እያስረዘምኩ አልመጣም፣ በጣም ወሬ በዝቷል፣ አላዝጋችሁም። በእውነት በጣም ነው ያዘንኩት። እኔ ይሄ ድራማ የሚሰሩት prank ምናምን ብዙ ስለሚሰሩ እኔ ቲጂን አላመንኩም። በዚህ ደረጃ በዚህ ፍጥነት እንደዚህ ትወርቃለሽ ብዬ እኔ በእውነት ነው የምላችሁ አላመንኩም። ለምን ባለ እንትን ባለ ኮከብ ሆቴል አሁን በቅርብ ነው ያስመረቀችው። አሁን በቅርብ 2 ወር እሷ ነው በዚህ ፍጥነት እንደዚህ መሆን። እሷ ግን ችግሯን ቀደም ብላ ነው የያዘችው። ያው በሳቅ እና በቀልድ ሸፍኘው ነው አለች። ጠላ ውስጥ ምግብ ውስጥ አይጥ ይገባብኛል፣ አስባችሁታል? ከዛ ደፋለሁ ኪሳራ መጣብኝ አለች። ምስኪን በእውነት በጣም ነው ያሳዘነች። ግን እንደው እኛ አበሾች እንደው ምን ይሻለናል? እንደው ምን ይሻለናል? በእውነት በቃ ሰው ስንረዳ እንደው መረዳት አለበት ሁልጊዜ። አሁን እሷ ስንት ምስኪን የምታበላ እኔ እንጃ። በዚህ ፍጥነት ማን እንደዚህ ሊያረጋት ይችላል? እንደዛ መከራዋን አይታ። በእርግጥ ችግሩ በየሚዲያው መቅረብ አልነበረባትም። እድሜ ለኢቢኤስ፣ ነብሱን ይማር አስፋው መሸሻ፣ ውሎ አዳርም እንትን ብለዋታል፣ አቅርበዋታል። በቂ ነበረ። በጣም ጥሩ ጋዜጠኞች ናቸው። ጥሩ ታውቃለች። ጥሩ እይታ ነበረ። በጣም ሶስት ጊዜ፣ ሁለት ጊዜ ኢቢኤስ ላይ የኢቢኤስ ጋዜጠኞች፣ አንዴ ውሎ አዳር፣ በቃ በቂዋ ነበረ፣ በቂዋ ነበረ። ታውቃለች። ስራዋ በጣም ተወዷል። በቀን አንድ በሬ ወይም ከዛ በላይ እንደምሸጥ ነው የተናገረችው። እንደዚህ አይነት ገቢ የምታገኝ ልጅ አሁን በአንዴ እንደዚህ ወርቅ እርዳታ ሲለምንላት በእውነት በጣም ነው ያዘንኩት። መቼም ክፉ ሰው እንዳለ ሁሉ መልካም አይጠፋም። ይኸው እየተባበሩላት ነው። በጣም አሉ የተባሉ መልካም ሰዎች፣ ጥሩ ሰዎች አይዞሽ አለን እያሉ እየደገፏት ነው። እኔ ማታ ነው ያመንኩት። በእውነት እንደዛ እርዳታ ሲሰበሰብላት አላመንኩም ነበር። እውነት ለመናገር እኔ አላመንኩም በዚህ ፍጥነት እንደዚህ ትወርቃለች ብዬ። ለሁላችንም ትምህርት ነው። ከፍታም ብቻ ሳይሆን መመኘት ያለብን ከፍታም ላይ ስንወጣ እንዴት መራመድ እንዳለብን፣ እንዴት መያዝ እንዳለብን እኔ ተምሬያለሁ። እኔ የሚታይ ለውጥ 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 ብቻ ነው። ለውጥ ሲመጣም እንዴት ነው የሚያዘው? በእርግጥ አዎ ቀስ በቀስ ለውጥ እየመጣ ነው። እንደ በፊቱ አይደለንም። እና ትልቅ ትምህርት ነው። በየሚዲያው በየተራዎቹ ሰዎች ጋር መቅረብ አስቸጋሪ ነው። እንደዚህ አይነት ጣጣ ያመጣል። በዙሪያችንም መጥፎ ሰዎች ይኖራሉ። ከእንደነዛ ይሰውረን። በእውነት ከእንደነዛ አይነት ክፉ ሰዎች ይሰውረን። አሁን ድግምት ምናምን ሊሆን ይችላል እንጂ አይጥ አስባችሁታል? ጠላ ውስጥ አይጥ፣ ምግብ ውስጥ አይጥ፣ እንደዚህ በቃ አይምሯን እስኪያስቷት በፈጣሪ እሱ ይሆናት።